ሰላም፣ እንደምን ቆይታችኋል? ውድ ስፖርት ማዕድ ቤተሰቦች፣ እንግዲህ የእንግሊዝ ፕሪሚየር ሊግ ሁለተኛ ሳምንት ላይ ደርሶ አብዛኞቹ ጨዋታዎች ተደርገው አንድ ጨዋታ ብቻ ይቀራል። ዛሬ ኒውካስትል ከሊቨርፑል የሚያደርጉት ጨዋታ ብቻ ነው ሁለተኛ ሳምንት ላይ የሚቀረው። የሳምንቱ ጨዋታዎች እንዴት ነበሩ የሚለውን በአጭሩ የምንዳስስ ይሆናል። እንግዲህ በዕለተ ቅዳሜ ማንቸስተር ሲቲ ከቶተንሃም ቀን 8 ሰዓት ተኩል የተደረገው ጨዋታ ብዙዎችን ትኩረት የተሳበ ጨዋታ ነበረ። እንግዲህ ማንቸስተር ሲቲ ከቅርቡ ጊዜ ወዲህ ሊቨርፑል እየከበደው እንደሚገኝ በደንብ እየተመለከትን ነው። የአምና ውጤትን ማየትም ለዚህ ጥሩ ምሳሌ ይመስለኛል። 4-0 የተሸነፈበት የሲቲ ውጤት እናስታውሳለን። አንደኛውን ጨዋታ ከሜዳቸው ውጭ ሲቲዎች ሄደው 1-0 ቢያሸንፉም በሜዳቸው ግን 4-0 በቶተንሃም እንደተሸነፉ እናስታውሳለን። እንግዲህ በዚህ ውጤት ነበረ ዘንድሮ ለመጨረሻ ጊዜ ሲገናኙ ማንቸስተር ሲቲ ያሸነፉ ቢገናኙም ትናንትና ግን በዕለተ ቅዳሜ በተደረገው ጨዋታ ግን ማንቸስተር ሲቲ በሜዳው ኢትሃድ ስቴዲየም ቶተንሃም ሆትስፐርስን መቋቋም ከብዶት የተመለከትነው። በጨዋታው እንግዲህ 35ኛው ደቂቃ ላይ ብሬናን ጆንሰን እና በ45ኛ ደቂቃ ደግሞ ረፍት ሊወጡ ሲሉ ፓሊና ባስቆጠረው ጎል ቶተንሃሞች 2-0 ጨዋታውን ማሸነፍ ችለዋል። በዚህ ጨዋታ እንግዲህ ማንቸስተር ሲቲዎች በመሀል ላይ እንግዲህ ጎንዛሌዝ፣ ሪያን ቼርኪ እና ሪያን ቲያኒ ሬንደርስን ነበረ ይዘው የገቡት። እነ በርናርዶ ሲልቫን ተቀያሪ ወንበር ላይ አድርገው ነበር የተጀመሩት ጨዋታውን እና ጥሩ ኃይል ይዘው ገብተዋል ተብሎ ተጠብቆ ነበር። ሆኖም ግን የቶተንሃምን የመከላከል እንቅስቃሴ መቋቋም ከብዷቸዋል። በተለይ ጆዋ ፓሊና በርካታ ኳሶችን ሲያስጥል ነበረ። ከባየር ሙኒክ ያልተሳካ ጊዜ አንድ ዓመት ቆይታ በኋላ ወደ ቶተንሃሞች ቤት የተመለሰው ጆዋ ፓሊና ጥሩ ጨዋታን በማሳለፍ የጨዋታው ኮከብ መባል የቻለበትን እንቅስቃሴን ያስመለከተው ከፓፓ ማሳር እና ከቤንታንኩር ጋር የነበረው ጥምረት በጣም አስደናቂ ነበረ። እንግዲህ ሲቲዎች በጨዋታው በርካታ የጎል ሙከራዎችን ሲያደርጉ ተመልክተናል። ወደ 10 የጎል ሙከራዎችን ቢያደርጉም በጨዋታው ከዚህ ውስጥ ግን ትልቅ እድል የፈጠሩት በሁለት አጋጣሚዎች ብቻ ነው። በአንጻሩ ቶተንሃም 12 ሙከራዎችን ሲያደርግ ሶስት ደግሞ ትላልቅ እድሎችን ፈጥሮ ከነዚህ ውስጥ ሁለቱን ወደ ጎልነት መቀየር ችሏል። እንግዲህ በአሰልጣኝ ቶማስ ፍራንክ እየተመሩ የሚገኙት ቶተንሃሞች የኤብሪች ኢዜን ቢጠለፉም በአርሴናል አሁንም ግን የሁለቱንም የፕሪሚየር ሊግ ጨዋታዎችን በማሸነፍ 6 ነጥብ ላይ እንዲቀመጡ ሆነዋል። ማንቸስተር ሲቲ በአንጻሩ ወደ ስድስተኛ ደረጃ ላይ ነው የወረደው። ከሁለት ጨዋታ መሰብሰብ የቻለው 3 ነጥብ ነው። አንዱን ጨዋታ አሸንፎ አንዱን ጨዋታ እንዲሸነፍ ተገዷል ማለት ነው። የዕለተ ቅዳሜ እንግዲህ የመጀመሪያ ጨዋታ ይህን ይመስል ነበር። ምሽት 11 ሰዓት ላይ ደግሞ ሶስት ጨዋታዎች ሲደረጉ በርንማውዝ ወልቭስን በሜዳው ቫይታሊቲ ስቴዲየም 1-0 ማሸነፍ ችሏል። ብሬንትፎርድም አስቶን ቪላን 1-0 ያሸነፈበት ጨዋታ ተጠቃሽ ነው። በርንሌ ደግሞ ከሌላኛው አዲስ አዳጊ ሰንደርላንድ ጋር ተገናኝቶ በርንሌ 2-0 ውጤት ማሸነፍ ችሏል። እንግዲህ ሰንደርላንድ የመጀመሪያውን ጨዋታቸውን እንዳሸነፉ እናስታውሳለን። በዚህኛው ጨዋታ ግን በበርንሌ 2-0 ሲሸነፉ ኩለንና አንቶኒ ደግሞ ሁለቱን ጎሎች ማስቆጠር ችለዋል። ምሽት 1 ሰዓት ላይ ደግሞ በጉጉት የተጠበቀው የአርሴናልና የሊድስ ጨዋታ ተደርጎ ነበረ። አርሴናሎች በጨዋታው በፍጹም ብልጫ 5-0 በሆነ ውጤት ይህን ጨዋታ ማሸነፍ ችሏል። ሁለተኛ የፕሪሚየር ሊግ ድላቸውን ማሳካት የቻሉበትን አጋጣሚ ነበር የፈጠሩት አርሴናሎች። እንግዲህ ጨዋታው እስኪቆጠር እስከ 34ኛው ደቂቃ ድረስ እጅጉ ተፈትነው ነበር በሊድስ ዩናይትድ ማለት ይቻላል። አሰልጣኝ ዳንኤል ፋርክ እንግዲህ ከዚህ ጨዋታ በፊት በሰጡት አስተያየት ወደ ኤምሬትስ ስቴዲየም የምናቀነው ሙሉ ለሙሉ አጥቅተን ለመጫወት ነው እንጂ ለመከላከል አይደለም የሚል ነገርን አንስቶ ነበር። ሆኖም ግን ሜዳ ላይ የተመለከትነው ነገር ያን አልነበረም። በተለይ የመጀመሪያው የማዕዘን ምት አግኝተው አርሴናሎች በቲምበር አማካኝነት ወደ ጎል ከቀየሩት በኋላ ሙሉ ለሙሉ ሊድስ ዩናይትዶች ከጨዋታው ውጭ የሆኑበትን አጋጣሚ ነው የተመለከትነው። ከዛም በኋላ እንግዲህ 45ኛው ረፍት ሊወጡ ሲሉ ቡካዮ ሳካ ከቲምበር የተሻገረለትን ሌላ ድንቅ ኳስ ወደ ግብነት ቀይሮ እጅግ አስደናቂ ጎል አስቆጥሮ 2-0 እየመሩ ወደ ረፍት እንዲመሩ ማድረግ ቻለ። እንግዲህ አርሴናሎች በዚህ ጨዋታ ላይ ከረፍት መልስ በኋላ ደግሞ 56ኛው ደቂቃ ላይ በራሱ ቲምበር አማካኝነት በዚህ በጨዋታው ኮከብ የነበረው ዩሪየን ቲምበር በሌላ ከማዕዘን ምት የተገኘ ኳስን በማስቆጠር ወደ 3-0 ውጤቱን አሰፋው። ከዚህ በኋላ እንግዲህ ከዚህ ቀድሞ ጎይከረስ 48ኛው ደቂቃ ላይ በጣም አስደናቂ ጎል አስቆጥሮ ነበረ። ኳሱ በረጅሙ ተጥሎለት እኔም ወደው ኳስ ከኋላ በረጅሙ ተጥሎልኝ ይዤ ስገባ ነው ሲል አስተያየቱን የሰጠው ጎይከረስ እንግዲህ 48ኛው ደቂቃ ላይ ተከላካዮችን አምሶ ገብቶ penalty box ኡ ላይ በጣም አስደናቂ ጎል አስቆጠረ። በዚህ 4-0 ውጤቱ እንደቀጠለ 95ኛው ደቂቃ ላይ ደግሞ ተቀይረው ከገቡት ውስጥ ኢታን ንዋኔሪ እና ማክስ ዶማን ይጠቀሳሉ። ማክስ ዶማን እንግዲህ ያገኘውን እድል በአግባቡ ተጠቅሟል ማለት ይቻላል። ገና በ15 ዓመቱ ላይ የሚገኘው ተጫዋች የአርሴናል ከንዋኔሪ በመቀጠል ወጣት ሆኖ በፕሪሚየር ሊጉ ጨዋታ ያደረገ ሁለተኛ ተጫዋች መሆን የቻለበትን አጋጣሚ ነው የፈጠረው። እሱ ላይ በተሰራም ጥፋት እንግዲህ 95ኛው ደቂቃ ላይ ቪክተር ጎከረሽ ለራሱ ሁለተኛውን ለቡድኑ ደግሞ አምስተኛውን ጎል በፍጹም ቅጣት ምት በሚገባ በማስቆጠር ጣፋጭ 3 ነጥብ ከንጹህ አምስት ግቦች ጋር ከሜዳው ኤምሬትስ ይዞ መውጣትን ችሏል። እንግዲህ በዚህ ጨዋታ ላይ ሊነሳ የሚገባው ነጥብ የማርቲን ኦዴጋርድ እና የቡካዮ ሳካ በጉዳት ከሜዳ ተቀይሮ መውጣት ነው። እንግዲህ ከዛ በኋላ ከጨዋታ በኋላ በተነሱ ሀሳቦች የከፋ ጉዳት እንዳልደረሰባቸው ተጫዋቾቹ ተገልጿል። እንግዲህ ቀጣይ ምርመራዎች የሚደረጉ ነው የሚሆነው። ሆኖም ግን ለረጅም ጊዜ ከሜዳ ላይርቁ እንደሚችሉ ነው የተነገረው። እንግዲህ ምናልባት ግን ከፊታችን እሁድ የሚደረገውን ተጠባቂውን ከሊቨርፑል ጋር የሚያደርጉት ጨዋታ ላይ የመድረስ እድላቸው ግን ጠባብ ይመስላል። ሆኖም ግን አዲስ የተቀላቀላቸውና አርሴናልን በዕለተ ቅዳሜ በተደረገው ጨዋታ ላይ በደጋፊዎች በፊት በደስታ የተዋወቀው ኤቤሬቺ ኢዜ አሁን ወደ ቋሚ አሰላለፍ ውስጥ ሊገባበት የሚችል እድልም ይኖራል። በዛ ጨዋታ ምናልባት ቡካዮ ሳካ የማይኖር ከሆነ እድሉን ሊያገኝ ይችላል። ምናልባት ኦዴጋርድም ከሌለ በዛ ቦታ ላይ ተሰልፎ የመጫወት እድል ሊኖረው ይችላል። ኤቤሬቺ ኢዜ። የኤብሪቼ ኢዜ ጉዳይ እንግዲህ በጣም በዕለተ ጨዋታው ከመደረጉ በፊት ቀድሞ ሜዳ ላይ ሲተዋወቅ የነበረው ደስታ እጅግ የሚገርም ነው። ከደጋፊዎች ጋር የተዋወቀበት መንገድ፣ አርሴናልም ደግሞ ተጫዋቹን ያስተዋወቀበት መንገድ በጣም ደስ ይል ነበረ። በርችት ተቀብሎታል ማለት ይቻላል። በደስ በሚል ሁኔታ ሲቀበሉ ተመልክተናል። እንግዲህ አርሴናል ጉዞውን በጣፋጭ እያደረገ እየጀመረ እንዳለ ነው የተመለከትነው። በዕለተ እሑድ ደግሞ ሶስት የፕሪሚየር ሊግ ጨዋታዎች ሲደረጉ ክሪስታል ፓላስ ከኖቲንግሃም ፎረስት 1 አቻ ያጠናቀቁበት ጨዋታ ይታወሳል። ክሪስታል ፓላስ ለረጅም ደቂቃዎችን 1-0 ሲመሩ ቆይተው ነው መጨረሻ ላይ በኖቲንግሃም ፎረስት ጎል ተቆጥሮባቸው 1 አቻ የተጠናቀቀው። እንግዲህ እስማኤል ሳር ነው ጎል አስቆጥሮ 37ኛው ደቂቃ ላይ ክሪስታል ፓላሶች መሪ እንዲሆኑ ማድረግ የቻለው። ኖቲንግሃም ፎረስት ደግሞ በካለም ሀድሰን ኦዶይ ጎል 57ኛው ደቂቃ ላይ አንድ ጎል አስቆጥሮ በ1 አቻ ውጤቱ መጠናቀቅ ችሏል። ኤቨርተን ብራይተን 2-0 ያሸነፈበት ጨዋታም ተጠቃሽ ነው። እንግዲህ ንዳይ እና ጋርነስ ጎሎቹን አስቆጥረዋል። እንግዲህ ብራይተኖች አቋማቸው አሁን እየዋዠቀ ይገኛል። በጥሩ አጀማመር ፕሪሚየር ሊጉን እየጀመሩ አይገኙም። ኤቨርተኖች ከሽንፈት ነው እንግዲህ ይህኛውን ጨዋታ ወደ በማሸነፍ ፕሪሚየር ሊጉን በ3 ነጥብ ማሳካት የቻሉበትን አጋጣሚ የፈጠሩት። እንግዲህ ምሽት በቀው 12 ሰዓት ተኩል ላይ ፉልሃም ከማንቸስተር ዩናይትድ በክራቨን ኮቴጅ ያደረገው ጨዋታ ደግሞ የትናንቱ የመጨረሻ ጨዋታ ነበረ። ፉልሃም ትናንትና የተደረገውን ጨዋታ ተመጣጣኝ እንቅስቃሴ የመጀመሪያዎቹ ደቂቃዎች ላይ ተመልክተን ነበር። በተለይ ማንቸስተር ዩናይትድ ብልጫ የተመለከትንበት ደቂቃ ነበር የመጀመሪያዎቹ 15 ደቂቃዎች ላይ። ከዛም በኋላ ግን የጨዋታ ሚዛኑን ፉልሃሞች እየገለበጡ ሲሉ ተመልክተናል። በጨዋታው እንግዲህ 52% ፉልሃሞች ናቸው ኳሱን ተቆጣጥረው መጫወት የቻሉት። 48% ነበረ ዩናይትድ የኳስ ቁጥጥር። የጎል ሙከራን ስንመለከት ፉልሃም 13፣ ማንቸስተር ዩናይትድ 10 የጎል ሙከራዎችን አድርጓል። ትልቅ እድልን በመፍጠር ግን የፉልሃሞች ሶስት ሲፈጥሩ ማንቸስተር ዩናይትዶች ደግሞ ሁለት ነው የፈጠሩት። እንግዲህ ጨዋታው እንደተጀመረ አካባቢ በተለይ የማቲያስ ኩኒያ ሶስት ተከታታይ ሙከራዎች እጅግ አስቸጋሪና የበርናንድ ሌኖን ብቃት የሚጠይቅ ነበር ለፉልሃም። Angle የመለሰበትንና ከአልታይ ባይንድር ደግሞ በረጅሙ ተሻግሮለት ግብ ጠባቂው በርናንድ ሌኖ ያወጣበት ኳስ በእጅጉ የሚጠቀስ ነው። እንዲሁም በጨዋታው ትልቁን እድል ለጎል የመሆን እድል create ያደረገው ግብ ጠባቂው አልታይ ባይንዲር ነበረ በጨዋታው። እንግዲህ በጨዋታው ላይ የማንቸስተር ዩናይትድ ፍጹም ቅጣት ምት አምክኗል። 38ኛው ደቂቃ ላይ የተገኘውን የፍጹም ቅጣት ምት ብሩኖ ፈርናንዴስ እጅጉን ሰቅሎት ነው ኳሱ ወደ ውጭ የወጣበት። እንደውም ፍጹም ቅጣት ምቱ በሚመታበት ሰዓት ላይ ከዳኛው ጋር ሰጣ ገባ ሲገባ ተመልክተነው ነበር። አንድም እንደው ትኩረቱንም ሰብስቦ እንዳይመታ ያደረገው ይመስላል። ዳኛው ረግጦ የነበረ ይቅርታ ግን አልጠየቀኝም ሲል ብሩኖ ፈርናንዴስ ከጨዋታው በኋላ አስተያየቱን ሰጥቷል። ለመሳቴ ዳኛው ተጠያቂ ማድረግ አልፈልግም፣ ግን ከእሱ ጋር በነበረው ሰጣ ገባ ደግሞ ትኩረቱን እንድትሳብበት አይነት የሚመስል አስተያየትን ሰጥቷል። ከረፍት መልስ እንግዲህ ከማዕዘን ምት የተሻገረውን ኳስ ሌኒ ዮሮ በጭንቅላቱ ሲገጭ ነው ሮድሪጎ ሙኒዝ ተደርቦ own goal በመሆን ጎል ተቆጥሮ ማንቸስተር ዩናይትዶች ረጅም ደቂቃ ለመምራት የቻሉት። ከዛ ግን 72ኛውን ደቂቃ ላይ ስሚዝሮ፣ 71ኛው ደቂቃ ላይ ስሚዝሮ ተቀይሮ ገብቶ 73ኛው ደቂቃ ላይ ደግሞ ከ90 ሰከንድ በኋላ ጎል አስቆጥሮ ፉልሃሞችን ወደ አቻነት ወስዷቸው ጨዋታው በዚህ መጠናቀቅ ችሏል። እንግዲህ በርካታ ጥሩ እድሎችን ፈጥረው ነበረ ማለት ይቻላል ፉልሃሞች በጨዋታው፣ እንዲሁም የማሸነፍም አጋጣሚ ነበራቸው ማለት ይቻላል። ሆኖም ግን አንድ ነጥብ ከሁለቱም ቡድኖች አሳክተው መውጣት የቻሉበትን አጋጣሚ ነው እየተመለከትነው። ማንቸስተር ዩናይትድ እንግዲህ እስካሁን ከድል ጋር መታረቅ አልቻለም። በአንድ ነጥብ አሁን ወደ 16ኛ ደረጃ ላይ ነው የሚገኘው በፕሪሚየር ሊጉ። በቀጣይ ደግሞ ግሪምስቢ ጋር በ EFL በካራባኦ ካፕ ጨዋታውን ያደርግና በፕሪሚየር ሊጉ ሲመለስ በዕለተ ቅዳሜ ምሽት 11 ሰዓት ላይ በርንሌን ነው በኦልትራፎርድ የሚያስተናግደው። የእንግሊዝ ፕሪሚየር ሊግ ሁለተኛ ሳምንት እንግዲህ የማጠቃለያ የመጨረሻ ጨዋታ ደግሞ ዛሬ ምሽት 4 ሰዓት ላይ በሴንት ጄምስ ፓርክ ኒውካስትል ዩናይትድ ሊቨርፑልን የሚያስተናግድበት ጨዋታ ነው የሚጠበቀው። ኒውካስትል ዩናይትድ እንግዲህ የመጀመሪያውን ጨዋታ ከአስቶን ቪላ ጋር አድርጎ ያለ ግብ 0-0 እንደተለያየ እናስታውሳለን። ሊቨርፑል በአንጻሩ በሜዳው አንፊልድ በርንማውዝን ገጥሞ 4-2 በሆነ ውጤት አሸንፎ ነው ወደዚህ ጨዋታ የመጣው። እንግዲህ በዚህ ጨዋታ ሌላኛው ትኩረት የሚስብ የሚችለው ጉዳይ የአሌክሳንደር አይዛክ ጉዳይ ነው። ከኒውካስትል እንግዲህ ከቡድን ውስጥ ስብስብ ውስጥ ተቀንሶ ለብቻው ልምዶችን እየሰራ የሚገኘው ለዚህ ጨዋታም የለም እና እንግዲህ ወደ ሊቨርፑል ያመራል ተብሎ ሲጠበቅ ነበር። ሆኖም ግን እስካሁን የዝውውር የሚሳካ አይመስልም። በሊቨርፑል በኩል ከዚህ ጨዋታ ውጭ የሆኑ ተጫዋቾች ስንመለከት ኮነር ብራድሊ አጠራጣሪ ነው፣ ላይኖር ይችላል በዚህ ጨዋታ። ጀርሚ ፍሪምፖንግ ከዚህ ጨዋታ ውጭ እንደሆነ ተረጋግጧልና ስቲቨን ባይጃይቺ ከዚህ ጨዋታ ውጭ ናቸው። አሌክሳንደር አይዛክ እና ጆስ ዊሎክ ደግሞ በኒውካስትል በኩል ከዚህ ጨዋታ ውጭ እንደሆኑ ይጠበቃል። እንግዲህ ሊቨርፑሎች ይህንን ጨዋታ በ4-2-3-1 አሰላለፍ ወደ ሜዳ ይገባሉ ተብሎ ሲጠበቅ ከርቲስ ጆንስ፣ ኮናቴ፣ ቫንዳይክ እና ኬርኬዝ ተከላካይ ስፍራ ላይ ይገኛሉ። ግብ ጠባቂው ላይ አሊሰን ቤከር እንደሚኖር ይጠበቃል። በዚህ ጨዋታ ግራቨንበርግ ወደ ጨዋታ ይመልሳል ተብሎ ይጠበቃል። በባለፈው ጨዋታ ላይ ግራቨንበርግ አለመኖሩ መሀል ሜዳው ላይ ምን ያህል ሲቸገሩ እንደነበር እየተመለከትን ነበረ። ግራቨንበርግ ከዊርትዝ እና ከማካሊስተር ጋር ይሰለፋል ተብሎ ነው የሚጠበቀው። ሞሳላ፣ ሁጎ ኢኪቲኬ እና ኮዲ ጋክፖ ደግሞ የአጥቂ ስፍራውን ይመርቷል ተብሎ ነው የሚጠበቀው። በኒውካስትል በኩል ኒክ ፖፕ ግብ ጠባቂ ነው። ትሪፐር፣ ፋቢያን ሻር፣ ዳኒ በር እና ሊቨርሜንቶ ተከላካይ ስፍራ ላይ ይኖራሉ ተብሎ ይጠበቃል። ብሩኖ ጉማሬሽ፣ ጆሊንተን እና ቶናሊ ደግሞ መሀል ሜዳ ላይ ሲጣመሩ፣ ጎርደን፣ ኤላንጋ እና ሃርቪ ባርንስ ደግሞ የአጥቂ ስፍራውን ይመርቷል ተብሎ ነው የሚጠበቀው። የጨዋታ ምሽት 4 ሰዓት ዛሬ የሚጀመር ነው የሚሆነው። ስፖርት ማዕድን ነው እንግዲህ እያደመጣችሁ የምትገኙት። በሳምንቱ መጨረሻ የተደረጉ ጨዋታዎች እነዚህን ይመስላሉ። Like፣ subscribe፣ share እያደረጋችሁ ቤተሰብ እንድትሆኑ ደግሞ ጋብዘናል። መልካም ቀን።